ሽምግልናው ተሳካ ብለን እሰይ እልልል ስንል ለምን እህቴ የሽምግልናውን ቪዲዮ እኔ ሳለቅ ወይም ደመቀ ሳይለቅ ለምን ለቀቀችው ብላ ቤተሰቧን ልትወቅጥ ደመቁ እንባዋን እያለች መጣች። በቀጣይ ደግሞ ውጪና የቀሩትን እንግዲህ ቤተሰቦችሽን ወጥ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ድጋሚ ደመቀና ደመቁ ድጋሚ ወይም ሂሩትና ደመቀ ድጋሚ ጦርነት አንስተዋል ማለት ነው። ድጋሚ ጦርነቱን ደግሞ የተነሳው ምንድን ነው? የሰርግ የዋዜማውን የሽምግልናውን ቪዲዮ የተሰራው ምግብ እኛ ለምን አልለቀቅንም? ለምን አንቺ እህቴ ለቀቅሽ? በማለት እንግዲህ ሜላት የእህቷን የሽምግልናውን ሲሰራ የነበረውን ምግብ እየሰራች ቀርጻ ለቃ ነበረ እና እሱን ለምን ለቀቅሽ በማለት እንግዲህ ድጋሚ ጦርነት ወጥታ ደመቀች እያለቀሰች እየተነፋረቀች እንግዲህ ድጋሚ እህቷን ሸጠቻት ማለት ነው፣ እዚህ ጋር ማለት ነው። የእውነት በጣም ነው የሚያሳፍረው። እንዴ እኔ የምለው ቆይ ይቺ ልጅ ምን ሆና ነው ግን? በጤናዋ ነው እንዴ? ታዲያ ሰው ፍቅር ፍቅር ይላል። ታዲያ ፍቅር ከቤተሰብ ጋር ነው እንደሚያባላው? አንድ ሰው አንድ ሴት አንድን ወንድ ስትወድ ቤተሰቧን ነው እንዴ አንገት የምታስደፋው? ያ ነው እንዴ? አይደለም። እኔ እስከማውቀው ድረስ እንዴ የእውነት እነዚህ ሰዎች ልጅቷ እኔ በጤናዋ አይመስለኝም። አሁንም አብዳለች፣ ልክ አይደለችም። ምክንያቱም እህቷ ሜላት ምንም ያደረገችው ነገር የለም። ይቅርታ ጠይቃ ሽምግልና ሊመጣ ነው ብላ ጭራሽ ምን ትላለች ደመቁ? የሜላትን ቪዲዮ አትዩ፣ የገዛ እህቷን ቪዲዮ ማለት ነው። ታስመስላለች ነው፣ ቪዲዮዋን እንዳታዩላት። ለእውነትሽን አንቺ ውጪና እንግዲህ እየተነፋረቅሽ አንቺ famous ስለሆንሽ ተሰሚነት ስላላችሁ እንግዲህ እየወጣችሁ እያለቀሳችሁ ቪክስ ተቀብታችሁ እዚህ ጋር እያለቀሳችሁ አውሩ፣ ሰው እንዲያምናችሁ በእንባችሁ ማለት ነው። ግን እውነታው ሲነገር ምንድነው እዚህ ጋር የሽምግልናው ቪዲዮ ለምን ተለቀቀ ነው። በእኔ ቻናል ሳይለቀቅ ወይም ደግሞ በደመቀ ቻናል ሳይለቀቅ ለምን ሜላት ለቀቀችው ብለው እንግዲህ በጣም ደግሞ የሚያስጠላው ነገር ደመቀ እህቶች ጋር ሊሄድ ብሎ እህቶቹን ቤተሰቦቹን ይቅርታ እየጠየቀ እሷ ወጥታ ቤተሰቦቿን በጫማ መርገጥ፣ ኧረ እንደው ስታስጠላ እጭ። የእውነቴን ነው። በጣም እች ልጅ አበዛችሁ አሁን ማለት ነው። የምር ቤተሰብ የረከሰባት፣ የቤተሰብ ፍቅር የሌላት፣ ቤተሰብ ማትወድ፣ ቤተሰብ ማይናፍቃት የመጨረሻ እኔ ምንድን ነው የመሰለችኝ የእውነቴን ነው የምላችሁ የሆነ እርኩስ እንደው ወቅታ ልትገለኝ ትላለች። አንቺ እኮ ወቅትሽ እየገደልሻት ነው። እዚህ ጋር ቢመቻት ኖሮ በሽጉጥ ነበር ወቅታ የምትገለን አሉ። እናንተ እየወጣችሁ እዚህ በምላስ እየገደላችኋት አይደል እንዴ? እሷ ቪዲዮ ሰርታ ለቀቀች። ሲጀመር ሽማግሌ ሊመጣ ነው ብላ ደስ ብሏት ወጥታ ይቅርታ ጠይቃ ምን ብላ ነው እንግዲህ የዋዜማ ቪዲዮ ብቻ ስለለቀቀች፣ ምግብ እየሰራች ስለለቀቀች ለምን ለቀቀች እህቴ? የዋዜማውን የኔን ሽምግልና ቪዲዮ ምግብ እየተሰራ ለምን ለቀቀች ብላ ሰራችልሽ፣ ደገሰችልሽ፣ ተቀበለችልሽ ሽምግልናውን። ታዲያ ሽምግልናው ተካሄደልሽ፣ ምን ፈልገሽ ነው ታዲያ? እሱ ሄዶ ቤተሰቡን ይቅርታ ሲጠይቅ እህቶች ጋር ሲል አንቺ ወጥተሽ እህቶችሽን እየረገጥሽ እህቶችሽን እየወጋሽ እየገደልሽ፣ የእውነቴ ነው። በጣም ነው የሚያሳፍረው። እኔ ምን አለበት ባልሰማው ነው ያልኩት። ሲጀመር አንዳንዶቻችሁ ቅናት ነው ምንድነው ቅብጥርሶ ትላላችሁ ነው። ይሄ ልጅቷ እንግዲህ ለዶላር ብላ خلاص የለም ሰክራለች። በቃ ቤተሰብ የሚባል ነገር የላትም። የእውነቴ ነው የምላችሁ። ሲቀጥል ልትገለኝ ነበር አላለችም። ቪዲዮዋን አትዩ። አንቺ እኮ ገደልሻቸው። በቀጣይ ደግሞ ውጪና እናትሽን እንደዚህ እርገጪ። ምክንያቱም አንቺ የለሽም ስለ ቤተሰብ ክብር። እሱ ሄዶ ቤተሰቦቹን ይቅርታ ሲጠይቅ አንቺ ወጥተሽ ቤተሰብሽን ታሸማቀቂያለሽ እንዴ? ቤተሰብ የረከሰብሽ፣ የቤተሰብ ፍቅር የሌለሽ፣ ኧረ ነውር ነው። የእውነቴን ነው የምላችሁ። እኔ ያቺ እህቷ ማለት ነው ብታጠፋ እንኳን እናት አባት አሁን ለምሳሌ ትልቅ ናት ሜላት ማለት ነው። ወጥታ በፊት ለተናገረቻቸው ነገሮች ራሱ ወጥታ መልስ ሰጥታለች፣ ይቅርታ ጠይቃለች። ከዚህ በኋላ አልሰራም ብላለች። በእነሱ ጉዳይ አልሰራም ብላ ሽማግሌ ሊመጣ ነው አልፏል፣ የበፊቱ ሁሉም ነገር አልፏል፣ አሁን እንደዚህ ሊሆን ነው ምናምን ብለው የደስታችን ቀን ነው ምናምን ብላ ፖሰተች። እና ድጋሚ ወጥተሽ ደመቀች እያለቀስሽ ተሰሚነት ስላለሽ famous ስለሆንሽ አንቺ ሲጀመር ደመቁ ማለት ነው የሜላት እህት ታዋቂ እንጂ አዋቂ አይደለሽም። በጣም እውቅና በጣም ይጎልሻል። የእውነቴን ነው የምላችሁ። ምክንያቱም እህትሽ ወጥታ እየተናገረችውም ያወራችውም ነገር የለም። የደስታዋን ቪዲዮ ሰርታ ለቃ ቪዲዮ ለምን ለቀቅሽ የሽምግልናውን ብለሽ እሱ ቤተሰቦችን ሄዶ ይቅርታ ሲጠይቅ አንቺ ደግሞ ወጥተሽ ቤተሰብሽን መስደብ፣ በቀጣይ ደግሞ እናትሽን ስደቢ፣ በቀጣይ አባትሽን። ምክንያቱም አንቺ እስከዛሬ ስናይሽ የላትም፣ የእውነቴን ነው የምላችሁ፣ ስናይ ስናይ የላትም ይቺ ልጅ ቤተሰብ የሚባል ነገር ፍቅሩም ክብሩም ምኑም ጠፍቶባታል። በቃ የለም። ኧረ እንደው ከእንደንቺ አይነቱ ቤተሰብ ፈጣሪ ይጠብቀን ነው የምለው እኔ ማለት ነው። ቪዲዮን ምነው ባልሰማሁት ምነው ባላየሁት ነው ያልኩት። አንዳንዶቻችሁ ደግሞ እየወጣችሁ ምናምን ያቺ እህቷን ትሰድባላችሁ። ለምን ምንም ባላደረገችው ነገር ቪዲዮ ለምን ለቀቅሽ ነው በቃ። ቪዲዮ ብትለቅ ምን ችግር አለው? እንግዶችሽን ተቀበለችልሽ አይደል? ደግሳ ተቀበለችልሽ። ታስመስላለች። እህቴ በጣም አስመሳይ ሰው ናት። እሱም ደግሞ አንቺ ፊት ስለሰጠሽው ረገጣት ልጅቷን ማለት ነው። ይሄ አማች ቤተሰብ እንደዚህ ነው እንዴ እናንተ? ሲጀመር የወረዳችሁ ሁለታችሁ ማለት ነው። ሲጀመር ደመቀች ቤተሰብሽን ብታከብሪ ኖሮ እሱም ያከብርልሽ ነበረ። እህትሽን ወጥቶ እንደዚህ አይሰድባትም አይረግጣትም ነበረ። አንቺ ደግሞ በቀጣይ ገና መላው ቤተሰብሽን ታስረግጫለሽ፣ አንገት ታስደፊያለሽ። ሲጀመር አስደፍተሻቸው የለ እንዴ? ያው ይሄም ምን ይመጣል፣ ምን ማድረግ እንችላለን? አንዴ ሄዳ ከወንድ ጋር በቃ እንትን ብላለች እንትን ብላለች፣ ምንም ማድረግ አንችልም። ስለዚህ ግዴታ ሽማግሌውን መቀበል አለብን ብለው ተቀበሉ፣ አደረጉልሽ። ግን የውስጣቸውን ታውቂያለሽ ራስሽም ማለት ነው። ለምን ይሄ ሁሉ ደግሞ የመጣው በአንቺ ነው። ለምን የቤተሰብ ክብር የሚባል ነገር ይጎልሻል ነው። ሽምግልናው ተሳካ እሰይ ስንል ሌላ ዱብዳ ይዛ መጣች። ቪዲዮ ለምን ተለቀቀ እህቴ ቪዲዮ ለምን ለቀቀች በማለት ቪዲዮን እኔ ሳለቀው ደመቀ ሳይለቀው ለምን እሷ ለቀቀች የምግቡን ቪዲዮ ብላ መጥታ፣ እሱም ደግሞ በእኛ ስም መነገድሽን አቁሚ፣ በእኛ ስም እንዲህ ማለትሽን አቁሚ፣ አንቺ 15 ዶላር እና 20 ዶላር አንተ ነህ ተደ 100 200 1000 ዶላር የምትበላው ለምን እናንተ ብዙ subscribe እና ብዙ ታዋቂ ስለሆናችሁ ከሁሉም ነገር ያኔ እናንተ ራሳችሁ እናንተ ያላችሁት እንዲሆን እንደ ፈጣሪ እንዲያመልኳችሁ የምትፈልጉ እናንተ ናችሁ። ለምን ተሰሚነት አለኝ ብላችሁ ህዝቡን ዝም ብሎ በ forged እንባ የምታስለቅሱት ማለት ነው። ሲጀመር ህዝቡ ራሱ ለእናንተ ስለ እች ልጅ ቤተሰቧን በጣም እያንቋሸሸች እንዳይናገሩ የፈራው ህዝቡ ራሱ እኔ ልንገራችሁ፣ በእናንተ ቪዲዮ ስለሰሩ ነው። በእናንተ thumbnail ሰርተው ቪዲዮ like እና subscribe viewer ስላገኙ እናንተን ወጥተው ከተቃወሙ ያው strike ስለምትልኩ ስለላካችሁም ከዚህ በፊት ለዛ ነው ዝም ያላችሁ እንጂ ማንም ቤተሰቡን ሲነኩበት ያለ ቦታው ማንም ሰው ቤተሰቡን ሲረግጡበት ሲያንቋሽሹበት ዝም አይልም። መች ቅድሚያ ቤተሰብ ነው የወለደው፣ ቤተሰብ ነው ያሳደገው፣ ቤተሰብ ነው ለዚህ ቁም ነገር ያበቃው ማለት ነው። ስለዚህ እህቷ ደግሞ ምንም ያጠፋችው ነገር አልነበረም እና በዚች ቪዲዮ እሱ እዛ ሄዶ ይቅርታ ሲል ቤተሰቦቹን አክብሮ ምን ብሎ ቦታ ሰጥቶ ቤተሰቦቹን ሲያሞግስ እሷ ደግሞ ወጥታ ጥግራራ እንደለመደችው። የእውነቶች ልጅ በጣም እኔ ጤናዋ በጣም እያሳሰበኝ ነው። እኔ ሳክራል ምን ሆና ነው? ቆይ እንዴ ሰው ካሜራ ሲደቀን ወይስ ቤተሰቦችሽ ጋር የሆነ ሌላ ጸብ ያላት ነው የሚመስለው? የእውነቴን ነው የምላቸው። እኔ ቤተሰቡን እንደዚህ የሚሸጥ ሰው አይቼ አላውቅም። ቤተሰብ ቤተሰብ ነው በቃ፣ ባዳ ባዳ ነው፣ አለቀ በቃ። ሽምግልናው ተሳካ ብለን ደስ ሲለን ሌላ ዱብዳ ይዛ መጣችብን። ኧረ የእውነት በጣም ነው የሚደብረው።